ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ሆይ? ዛሬ እንግዲህ ባቄላን እንዴት አድርገን ወደ ፉልነት እንቀይረዋለን በቀላሉ በቤታችን በሚገኘው ባቄላ ማለት ነው። ያው በውጭ ለምንኖር ሰዎች ችግር የለውም፣ ሱፐር ማርኬት እንገዛለን። ሀገር ቤት ለምንኖር ሰዎች ግን ባቄላ በየቤታችን ይገኛልና በቀላሉ ለማዘጋጀት ባቄላውን እናጥባለን። ከዛም ቀዝቃዛ ውሃ እናደርጋለን። ግጣም ባለው ነገር ገጥመን እናስቀምጣለን ማለት ነው። ከዛ ልክ ከ24 ሰዓት በኋላ እንደዚህ ሆኖ እናገኘዋለን። አሁን በደንብ እንደምታዩት ርሷል ማለት ነው። በደንብ ርሷል እንደምታዩት ቆንጆ ነው የራሰው። እናም ጓደኞቼ የሀገሬ ልጆች እንግዲህ ጀማሪ ነኝ እንደነገርኳችሁ subscribe እና like ማድረጋችሁን አትርሱ። አሁን ውሃውን አስወግጄዋለሁ፣ ከዛም አጥቤዋለሁ ማለት ነው። ከድስት ላይ እናደርግና ውሃ አድርገን እንጥዳለን ማለት ነው። ውሃ አድርገን እንጥዳለን። ከ10 ደቂቃ እስከ 15 ደቂቃ ድረስ ይፈጃል በደንብ እንዲበስል። ከዛም በላይ ሊቆይ ይችላል፣ ከዛም በታች ሊሆን ይችላል። ግን እንደ መብሰሉ እናወጣዋለን ማለት ነው። ይኸው በዚህ መልኩ ባቄላችን በስሏል። እንደዛ አድርጌ መጀመሪያ ላይ በሹካ ወይም በማንካ እንትን እንለዋለን፣ ወይም በብርጭቆ ወይም ደግሞ መፍጫ ካለን በመፍጫ ማለት ነው። እኔ ግን ያው በብርጭቆ ነው ነካ ነካ ያደረግኩት። አሁን አንድ ሽንኩርት እንከትፋለን። አንድ ማንኪያ የሚሆን ዘይት እናደርጋለን። አንድ ማንኪያ ይሆናል በትልቁ ማንኪያ ማለት ነው፣ ምግብ በምንመገብበት ማንኪያ። እናም በዚህ መልኩ እናማስላለን፣ እናቁላላለን በዚህ መልኩ ማንኛውንም ምግብ እንደምናቁላላው የምናቁላላው። አንድ ራስ ሽንኩርት ነው ብያቸዋለሁ። አንድ ራስ ቲማቲም እና ሁለት ፍሬ ነጭ ሽንኩርት ደቀቅ አድርገን እንከትፋለን። አልመቸኝ ስለሚል ነው በአንድ እጄ ለመቀረጽ። ለቪዲዮ ጥራት ለድምጽ ጥራት ይቅርታ እየጠየቅኩ እህቶቼ፣ በዚህ መልኩ እናማስለዋለን ማለት ነው። ያው ትንሽ በጣም ቀይ እስኪሆን አንጠብቅም፣ ትንሽ ነው የምናማስለው ማለት ነው። ከዛ ያዘጋጀነውን አንድ ቲማቲም እና ሁለት ፍሬ ነጭ ሽንኩርት አንድ ላይ እናደርገዋለን። ምክንያቱም ፉል ስለሆነ በጣም ረጅም ጊዜ አይፈጅም። በደንብ አቁላሉ ምናምን አይልም። ፉል ሲጀመር ሽንኩርቱና ቲማቲሙ በደንብ መብሰል የለበትም። በደንብ ከበሰለ ያው በጣም ውሃ ስለሚሆን ትንሽ መታየት አለበት ፉሉ ላይ። በትንሿ ማንኪያ አንድ ማንኪያ የሚሆን የቲማቲም ድልኩ ማለት ነው። እሱን አድርጌያለሁ። ካልፈለጋችሁ አለማድረግ ትችላላችሁ። በርበሬ የምንፈልግ ሰዎች በበርበሬ ማድረግ እንችላለን። እና በዚህ መልኩ እናማስለዋለን። እንደምታዩት ቆንጆ ሆኖ መልኩ ያምራል። ሁላችሁም በየቤታችሁ ሞክሩት። በዚህን ሰዓት ባቄላ ባናገኝም ሀገር ቤት ስንሄድ ለሀገር ቤት ይጠቅመናል ማለት ነው። ትንሽ ውሃ ነው የጨመርኩት፣ ብዙ አይደለም፣ ትንሽ ነው የጨመርኩት ከታች እንዳይዝብኝ ስለፈለግኩ ነው። እና በቀላሉ ፉልን እንዴት አድርገን ለማዘጋጀት ቀላል ነገር ነው፣ ረጅም ጊዜ የሚፈጅ አይደለም። ሀገር ቤት ደግሞ ፉል በአካባቢያችን የትኛውም ሱቅ ውስጥ እናገኛለን። ገባሄ ማለት ነው። ከዛም ሩብ ማንኪያ የሚሆን ከሙን ማለት ነው። የተፈጨ ድንብላል ሩብ ማንኪያ፣ ምክንያቱም እኔ የሰራሁት በጣም ትንሽ ስለሆነ ነው ሩብ ሩብ ያደረግኩት።
እናንተ እንደ ፉል ብዛቱና ማነሱ ታደርጋላችሁ ማለት ነው። ከዛም መጀመሪያ ላይ የፈጨነውን ባቄላ እንጨምራለን፣ ጨምረናል ማለት ነው። ያው እንግዲህ ፉል ስንሰራ ፉልን ፉል የሚያደርገው ከሙን ነው። ከሙን ግዴታ አስፈላጊ ነው። ከሙን በጣም አሪፍ ነው። የፉል ያጣፍጣል። ከዛ በተረፈ ሎሚ ነው በሁለተኛ ደረጃ፣ በሶስተኛ ደረጃ የድንብላል ቅጠሉ ማለት ነው። እና ምን ይሰቃቀል ጨው ስላረኩበት አሁን መጀመሪያ ላይ ትንሽ ጨው ስላረኩበት ምንም ጨው አያስፈልገውም። ይኸው በዚህ መልኩ ቆንጆ ሆኗል። እንደምታዩት ረጅም ጊዜ አይፈጅም። የተቀቀለ ስለሆነ በ5 ደቂቃ ውስጥ ነው የሚያልቀው ማለት ነው። መጀመሪያ ላይ ስለተዘጋጀ በዚህ መልኩ ቆንጆ ሆኗል። እና አሁን እንግዲህ ለመመገብ ወደ ገበታ እያዘጋጀ ነው። ግማሽ ሎሚ ከእሳቱ ላይ ካወጣን በኋላ ሙሉን አይደለም ሎሚውን የምንጨምቀው፣ ግማሽ ሎሚ ተግማሹም ደግሞ የተወሰነውም ማለት ነው። እዛም እንደዚህ ቆንጆ ሆኗል። የሀገሬ ልጆች like እና subscribe ማድረጋችሁን እንዳትረሱ። ከተመቻችሁ ለጓደኞቻችሁ share ማድረጋችሁን እንዲሁም እንዳትረሱ። ድምፄ በጣም ደካማ ነው፣ እንግዲህ ድምፄን ለማስተካከል ሞክራለሁ። በዚህ ሁኔታ ተጠናቋል ማለት ነው። ይሄ ያው እንዳልኳችሁ የድንብላል ቅጠልና የወይራ ዘይት ነው። የወይራ ዘይት ግዴታ ነው። የወይራ ዘይት ለማናገኝ ሀገር ቤት ያለን ሰዎች በቅቤ ማድረግ እንችላለን። እንደምታዩት ቆንጆ ነው፣ ሞክሩት። በጣም ማድቀቅም ትችላላችሁ፣ እንደዚህ ማድረጋችሁ መስራት ትችላላችሁ። እኔ ግን በጣም የደቀቀውን ስለማልፈልግ ነው። ይህን የመሰለ አሪፍ ፉል ሰርተናል። ጣዕሙን በጣም አሪፍ ነው። እኔ ቤት ውስጥ ስለማዘጋጀው ነው።